አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች እንዴት ናቸው? ደህና ናቸው ወይ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ ደግሞ መተናል፣ ሶስት ሆነን መተናል። እስኪ የተወሰነ ነገር እንወያይ። ባለንበት ሀገር እስኪ የአረብ ሀገር ጉዳት ወይስ ጥቅሙ ነው የሚያመዝነው ብለን ልንወያይበት መተናል። እስኪ እናንተ ደግሞ በ comment ገለጹልን፣ እንትኑ ጉዳቱ ወይስ ጥቅሙ ያመዝናል በሚለውን ማለት ነው። ኢንሻአላህ እስቲ እኛ ዛሬ ያው መቼም ማንኛውም ነገር ጉዳት እንዳለ ሁሉ ጥቅም እንዳለ ሁሉ ጉዳትም ይኖረዋል። በሱ እንወያያለን ማለት ነው። እናንተም በ comment ላይ ግለጹልን የገጠማችሁ ነገር ወይም ደግሞ ጉዳቱ የምትሉት ነገር ካላችሁ ግለጹልን ማለት ነው። ሲቀጥል ደግሞ share፣ subscribe፣ like፣ comment አድርጉ። መደማመሩ ኸይር ነው ማለት አንዱን ታላሳደገው አንዱ አያድግም። መቼም ያለ ማንም ድጋፍ ማንም ሊያድግ አይችልም እና እዚህ ጋር ሁላችንም እንተጋገዝ እላለሁ ኢንሻአላህ። እስቲ ዛሬ እኔ ከኔ ስጀምር የአረብ ሀገር ኑሮ ጉዳቱ ወይስ ጥቅሙ ያመዝናል ትላላችሁ እናንተ ማለት ነው። እኔ ሁለቱም ያው ማንኛውም ሰው መቼም ጥቅምም ጉዳትም እንዳለው ነው ብዬ አስባለሁ። ያው እንግዲህ የሰው ልጅ የራሱን ህይወት ነው ያ ማለት እኔ የገጠመኝ አንቺ ላይ ገጥምሽ ወይም አንቺ ላይ ገጥምሽ ይችላል። እኔ ግን ጥቅሙም እንዳለ ሆኖ ጉዳት ብዬ የምለው ያው ከቤተሰብ ጋር ተለያይተሽ ስትኖሪ፣ ርቀሽ ስትኖሪ ብቻ ብዙ ነገሮች አሉ። ያ ነገር ሲኖር ለምሳሌ በደስታ ጊዜ፣ በሀዘን ጊዜ ቤተሰብ ጋር አለመሆኑ እንዲሁም ደግሞ በበዓላት ጊዜ ብቻ መሆኑ በጣም ይከብዳል። በተለይ ታዛዥ መሆን ደግሞ አልሐምዱሊላህ ስራ ኢባዳ ነው። መታዘዝም ያው አካለ ሙሉ ለሆነ ሰው ነው መታዘዝ የሚቻለው። ይሄ ሁሉ እንዳለ ሆኖ ጥቅሙ ደግሞ የበለጠ ያመዝናል። ምክንያቱም እዚህ ጋር ስንመጣ እኛን እንረዳለን፣ እንቀይራለን፣ ቤተሰብ እንረዳለን። እንደዚሁም አልሐምዱሊላህ የተቸገረ ታለ ባንረዳው እንኳን በማየቱ በምኑ ብዙ ነገር እናደርጋለን። አላህ ለፈቀደውና ለቀደረው ደግሞ እንረዳለን ማለት ነው። አልሐምዱሊላህ። እና ጥቅሙ ብዬ የምለው ደግሞ ያው ራስሽን ትቀይራለሽ፣ ቤተሰብ ትረጃለሽ፣ በቃ ብዙ ነገሮች ትቀይራለሽ። በድን ብዙም ባይሆንም ብቻ ብዙ ይቀየራል። ኧረ ዲንም ማለት ነው። ብቻ የማናውቀውን ነገሮች ያው ሀገራችን ላይ በኔትወርኩ ምኑ ምኑ ብቻ እንደዚህ social media ን ብዙ አንጠቀምም እና ብዙ ጥቅሞች አግኝተናል። እኔ እንደኔ ማለት ነው። እስቲ እናንተስ ምን ምን ጎድቷችኋል ወይንስ ምን ጠቅሟችኋል? ሲቀጥል ደግሞ የገጠማችሁ ይሄ ነገር ይሄ ቀን አስከፍቶኝ ነበር፣ ይሄ ነገር ነበር የአረብ ሀገር ለእኔ ብዬ ጉዳት የማስበው የምትሉት ነገር ካለ ፈድሉ።
ያው እንግዲህ ብዙውን ጓደኛ ሁሉንም ገልጸዋለች። ያኔ ጉዳትም አለው ጥቅምም አለው። ከጉዳት ጥቅሙ ያመዝናል ማለት ነው። የሰው ሀገር ያኔ ብዙ ነገር ያኔ ከቤተሰብ ተለይተሽ እንዴት እንደምትኖሪ፣ ከሰው ጋር እንዴት እንደምትኖሪ ሁሉ ያስተምርሻል። ከሰው እንዴት እንደምትኖሪ ብዙ ነገር ብቻ ትምህርት አለው። በዲንም ሆነ በምንም ያስተምራል። አልሐምዱሊላህ እኔ ብዙ ክፉ ገጠመኝ ምለውም የለኝም። አልሐምዱሊላህ ያው ከቤተሰብ ናፍቆት እና ደግሞ በአሁኑ ባለው በጊዜው አኳያ በሀገራችን ሀሳብ የቤተሰብ ሀሳብ ነው እንጂ ብቻ አልሐምዱሊላህ ያው አልሐምዱሊላህ ረብል ዓለሚን። ያው ስደት ብዙ ነገሮች ያስተምራል። ብዙ ለውጥም ያለው ቤተሰብ ያኔ ትቀይር ያለሽ፣ ራስሽን ትቀይር ያለሽ፣ በአስተሳሰብም ሆነ በሁሉ ነገሮች ትቀይር ያለሽ እና እንደዛ ነው።
እና ስለዚህ ጥቅሙ ያመዝናል ማለት ነው።
ጥቅሙ ያመዝናል ነው።
እሺ አህለን እህታችን።
እሺ በእኔ በኩል ሁለቱም ጥሩም አለው መጥፎም አለው። ጥሩ ጎኑ ሰው ሀገር ስንሆን ትምህርት እንወስዳለን። የቤተሰቦቻችንን እዛ ስንሆን ብዙም እዛ ላይ የመታዘዝ ባህሪያችን ብዙም አይደለም። እዛ ስንመጣ ሁሉም ነገር ያለው ይገባናል። እንደገና እዛ ላይ ሲያዙንም እንዴት ስም እንደምንል እዚህ ደግሞ ያኔ አልሐምዱሊላህ ያው ታዛዥ ነን አልሐምዱሊላህ። ብቻ ያው ቤተሰብ ጋር መራራቃችን ሲሰበሰቡ ደግሞ ከቤተሰቦቻችን ጋር ያለው ነገር እኛ ቤተሰቦቻችን ጋር እንዲህ ስንሰበሰብ ምናምን የሚለው እኛ አልሐምዱሊላህ። ጉዳት የምለው ነገር ጥቅሙ በቃ ብዙ ኢባዳ አለው። ያኔ ቁርአን ያኔ ሁሉ ነገር ብቻ ሀገሩ እዚህ ሰላም ነው። ያው እዛም መቅራት ይቻላል፣ ግን ብዙም የማመቻቸት እንትን የለውም፣ እድል የለንም እዛ ላይ። እዚህ ጋር ስንሆን ደግሞ አልሐምዱሊላህ እድል አለን። በስልካችን መቅራት እንችላለን። ፌስቡክ፣ የዩቱብ አልሐምዱሊላህ መቅራት እንችላለን። እዛ ጋር ደግሞ ያው ከሰዎች ጋር እየሄድን ነው እና ያለው ነገር እንደዚህ ነው። እንግዲህ እናንተ ካላችሁ ጨምሩበት።
ያው ያለን የለንም ሳይሆን ማለት ይሄ ያው የውይይት ነገር ነው እና እስኪ አሁን አንቺ ለምሳሌ በቃ እኔ ከሁሉም ነገር የጠቀመኝ ይሄ ነገር ነው የምትይው ነገር ካለሽ?
እንግዲህ እኔ አዲስ እንደመሆኔ መጠን ጉዳት ብዙም አልደረሰብኝም።
አልሐምዱሊላህ።
አልሐምዱሊላህ ኢንሻአላህ እኔ ጉዳት አልሐምዱሊላህ ብዙም አልደረሰብኝም። አልሐምዱሊላህ።
እሺ ጥቅምስ ማለት እኔ በቃ አረብ ሀገር በመምጣቴ በጣም ይሄን ነገር ተጠቅሜያለሁኝ፣ በቃ ኢትዮጵያ በመሆኔ ያጣሁት ወይም እዛ ነገር በመምጣት ያገኘሁት ትልቁ ጥቅም የምትይው ነገር ካለሽ?
ትልቁ ጥቅም የቤተሰብ ክብር ነው።
ለቤተሰብ ያለሽን ክብር አሁን ላይ ያወቅሽላቸው ማለት
ክብር ላይ ክብር የቤተሰቦችን ክብር አሁን ነው ያወቅኩት። ስንሰበሰብ ምናምን እንደዚህ ምናምን ብዙም ያው እንደዚህ ርቀን ስለማናቀው ያው ርቀን ስለማናቅ መራቃችን ለእኛ ትንሽ እንትን ሆነብን። ብቻ አልሐምዱሊላህ ሁሉም ሰላም ነው። ጥቅም የሆነው ነገር በጣም እንትኑ ነው ማስተዋል ነው። ኢንሻአላህ እንግዲህ ያው ትንሽ እኔ አዲስ ስለሆንኩኝ ያው ብዙም አሁን ጥቅምና ጉዳቱን ኢንሻአላህ እኔ ብዙም ጉዳት አልደረሰብኝም አልሐምዱሊላህ።
ስለዚህ አሁን ብዙ ማመዛዘን አልችልም። እንዳየው ከሆነ ጥቅምም አለው ጉዳትም አለው። በዚህ ባጭር ጊዜ ነው የምትይው።
በሁለቱ።
እሺ ጦይቢስ?
እኔ ከጉዳቱ ጥቅሙ ይበልጣል ነው የምለው እኔ።
ጥቅሙ አዎ ነዓም ጥቅሙ
ስልሽ ጥቅሙ በኢማንም ሆነ በሶላት በሁሉ ነገር ስለና ስለ አባቶቻችን ያኔ እዛ ሆነን ብዙ እንትን አንልም። በእርግጥ ብታቂም እንደዚህ አኮኝም ያኔ እናትን የአባትን ያኔ የዛ የፋሚሊዎችሽን እንትን ያኔ ክብርያ ምናምን እዛ አታውቂውም።
እዛ ሆነሽ
ሲያዙሽም ያኔ መመለስ አለ ምን አለ። አሁን ግን እንዴት እንደምትታዘዥ ቤተሰቦች እንዴት እንደምታከብሪ ራሱ ብዙ ነገር ትማሪያለሽ እና በዚህ ብዙ ለውጥ አለው።
እስኪ አረብ ሀገር በመምጣትሽ በቃ እኔ በቃ አረብ ሀገር በመምጣቴ በቃ ትልቁ ጥቅም አገኘሁት የምትይው ነገር ምንድን ነው? የምታስታውሽው ነገር ካለ ማለቴ በቃ ኢትዮጵያ ሁኔ ይህን ይህን ነገር አላገኘሁትም ነበር፣ እዚህ ጋ ግን በቃ ይሄን ነገር ተምሬበታለሁ ማለት ብዙ ነገር ጥቅም እንዳለው አወራንበት ናም ብዙ ነገር ጥቅም አለው፣ ግን በቃ በተለየ መልኩ ይሄ ነገር በጣም ትልቅ ለእኔ ትልቅ እንትን ነው የምትይው ነገር ካለ?
አልኩሽ እኮ በኢማን በኩል ማለት ነው ስለ ዲን ያኔ ስለ ዲን በኩል አዎ ብዙ ነገር ተምሬበታለሁ።
ስለዚህ በዲን
ገብቶሻል? ያኔ እናት አባት ሲያዝን ምናምን እንትን እንዲያሁን እና ይፍቷ እንደ አይደለም እና በኢማኑም ሆነ በሁሉም እንደገና የተቸገረ መርዳት ያኔ ብዙ ነገሮች ለውጥ ማሳየት ምናምን ይሄ ብዙ ለውጥ
ስለዚህ በቃ በዲንሽ ጠንካራ መሆንሽ ኢትዮጵያ ሆነሽ ያለሆንሽውን እዚህ ላይ ሆነሽ ደግሞ በጣም ጠንካራ ሆነሻል ማለት ነው። ሁላችንም ያው እንደዚህ ማለቴ ኢትዮጵያ ሆነን ያላወቅናቸውን ነገሮች እዚህ ተመጠን አውቀናቸዋል። አሁን እኔ ለምሳሌ ኢትዮጵያ ላይ ሁኔ ለቤተሰብ ታዛዥ አልነበርኩም። በጣም እንደውም በቃ ሲያዙኝ አልታዘዝም ነበረ። ያው ማለት ያለፈን ነገር መመለስ አይቻልም። ብቻ አልሐምዱሊላህ ግን ቤተሰብ ነውና ወይም ደግሞ ያ ሰው በሀያት አለ አፉ በሉኝ ማለት አለ። እኔ አሁን እዚህ ጋር ሁኔ ያሰብኩት ጤና ከሆንሽ ለማንኛውም ሰው እንኳን አይደለም ለወላጅ ለማንም ሰው መተናነስን ተምሬያለሁ። በቃ ተሰው ጋር እንዴት
እንዴት እንደምትኖሪ ስደት ብዙ ያስተምርሻል።
እንዴት እንደምትኖሪ ከሰው ልጆች ጋር በቃ ሁልጊዜ ማለት እዛ ጋር አንድ family ጋር ስላደግሽ በቃ ያን ጸባያቸውን ተለማምደሻል። በቃ የሚቀየር ምናምን። እዛ ሀገር ግን ስትኖሪ ሰራተኛ ይቀያየራል ምናምን፣ የተቀየረ ሰራተኛ ጋር ሲኖር ከዛ ሰው ጋርስ እንዴት ነው ተግባብቼ የምኖረው? ወይም ደግሞ እንደ ቤተሰቦችሽ ሰው ጓደኛሽ ከፍ ሲል ከፍ ብለሽ አትነጋገሪም አይደለም፣ ዝቅ ሲል ደግሞ አንቺ በቃ ዝቅ አትይም። ስለዛ በቃ ከሰው ጋር አኗኗርን አስተምሮኛል ብዬ አስባለሁ። ሲቀጥል ደግሞ በቃ መጀመሪያ ላይ ያው ስለ ብር ስለ ኑሮ ምናምን መቼም ማንኛችንም እኔ እንጃ የምናውቅ አይመስለኝም ስንመጣ ወደዚህ።
ስለ ኑሮ አታውቂም። አሁን ስለ ገንዘብ አያያዝም ሆነ ስለምን አሁን መጀመሪያ ስትመጪ አረብ ሀገር መንጣትሽንና ብር እንትን ማለትሽን ብር እንደምለም እንደሚጠቅም ምን እንደሚል አታውቂም። ግን እየቆየሽ ብር እንደሚጠቅም መጣች አረብ ሀገር ሄደች የሚባለውን እንጂ ጥቅም ጉዳቱን አታውቂም።
ሄደች የሚባለው
እና ሰው ጋር ደግሞ ስትኖሪ ፊት አሁን የፊት ጸባያችንና አሁኑ አንድ አይደለም። ፊት አንድ ሲናገሩሽ ላዚም ትመልሻለሽ እኔ ልሸነፍ ነው ወይም እንትን አለሽ። አሁን ግን ሲናገሩሽም ታሳልፊያለሽ፣ ሰምተሽ እንዳልሰማሽ ያኔ እንዲህ አይነት የመቻል ባህሪ ለውጥ አለው እዚህ ሀገር ከመጣ የመቻቻል ማለት ነው።
በጣም አዎ። እና ሁላችንም ጋር ይኸው ነው ያለው። ብቻ ግን አረብ ሀገር ጥቅሙ ነው የሚያመዝነው።
ጥቅሙ በጣም ያመዝናል።
እኔም እንደ ሁላችንም ሀሳብ ጥቅሙ
ከቤተሰብ ናፍቆት ውጭ ወይኔ አረብ ሀገር ብዙ ለውጥ አለው።
አዎ ኢንሻአላህ ደግሞ ባላህ ፍቃድ ሰርተን ጠንካራ ሆነን ተጠነከርን ተሰራን ቤተሰብ ጋር የምንኖርበትን ኢንሻአላህ ባላህ ፍቃድ አላህ ያሳካልናል ማለት ነው።
አላህ ደግሞ የለውጥ ሰዎች አድርጎን ለሀገራችን አብቅቶን ከቤተሰቦቻችን ጋር የምንኖረው አላህ ያደርገን። ሁላችንንም አላህ ያሳካልንና እንግዲህ ቀጣይ በሌላ ቪዲዮ እስከምንመጣላችሁ ድረስ ወሰላሙ አሌይኩም ወረህመቱላሂ
ወበረካቱሁ።